ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በደራሲ አበበ አምባው የተጻፈውን ጊዜ ሲያልፍ ትረካችን እንደቀጠለ ነው። በክፍል 27 ትረካ አቶ ሰለሞን ሳምሶንና ሄርሞንን በሬስቶራንት ቁጭ ብለው እየጋበዟቸው እየጠጡ እየተጫወቱ ረጅም የሆነ የህይወት ጉዞና ልምዳቸውን እንዲሁም ትዝታቸውን እያካፈሏቸው ከዚህ በፊትም አይቷቸው የማያውቁት ሁለት ሰዎች እንደመጡና ጨዋታቸው እንደቀጠለ ነበር ትረካው ያቆመው። ቀጣዩን ክፍል እነሆ። ሄርሞን በእርጋታ ቀጠለች።
አውቃለሁ አባቴ ለእኔ የነበረው ቦታ እጅጉን ከፍ ያለ ነበረ። አሁን ሳስበው ደልሎኝ ያለፈ ይመስለኛል። በአጉል መካብ መካከል ብዙ ነገሮችን ሳላውቅ እንደቀረው ይሰማኛል። አንዳንዴ ከመጠን በላይ ያንን ሰው ስንወደው ወይም ያውቃል ብቻ ብለን ስናስብ ልናሳውቀው የምንፈልገውን ነገር እንዲያውቅ ብዙ አንጫነው። ይህ ደግሞ እኔም ላይ ተፈጠረ ይመስለኛል። አባቴ እኔን በጣም ይወደኝ ነበር። እኔም አባቴን በጣም እወደው ነበር። ነገር ግን ድንገት እሱ ሲያልፍ ብዙ ነገሮችን መጠየቅና ማወቅ እንደነበረብኝ ዘግይቼ ተገነዘብኩ። ይህም ሁኔታ ምን ያክል ከባድ እንደሆነብኝ ከኔ በላይ ሊያውቅ የሚችል ሰው የለም። ሆኖም አሁን ላይ ለፈጣሪ ምስጋና ይግባውና ይህን ጉዳይ የማስተካከልበት እድል እንዳለ ይሰማኛል
ብላ ተመለከተቻቸው። ሁሉም በዝምታ ውስኪያቸውን አንስተው ተጎነጩ። በመካከላችን የዝምታ ነፋስ ሽው ሲል ተመለከትኩ። በተለይ በገለልተኛ አካል ሆነው ምንም ሳይናገሩ እንደመመልከት የሚያስደስት ነገር የለም። በነገሮች ሁሉ ከመታዘብ ያለፈ ምንም ማውቀው ባልችል በእያንዳንዱ እንቅስቃሴያቸው ግን ከሄርሞን አባት ጋር የሆነ ለየት ያለ ግንኙነት እንደነበራቸው ምንም ጥርጥር የለውም። የሆነ የተደበቀ ነገር እንደነበረ ወይም እንዳለ ያስታውቃል። ነገሮችን በግልጽ ለመገመት የሚያስችልበት አጋጣሚ ከፍ ያለ ነው። አቶ ሰለሞን
ጠጡ እንጂ ኧረ ጠጡ
በማለት በውስኪ የሞላ ብርጭቆአቸውን አንስተው ችርስ ብለው ከዝምታ በመውጣት ወደ ሌላ ጨዋታ ተሸጋገርን። ድጋሚ አቶ ሰለሞን ወሬ ጀመሩ። ቀጥሎም ያስቁን ጀመር። ወሬው በጣም ነበር ያሳቀን። ምናልባት ከዝምታ ቀጥሎ ስለሆነ ይሆን በውል አላወቅኩም። ብቻ ሁላችንም በአንድ ላይ ሳቅን። ውስኪውን ሁለቴ እንደተጎነጨው ያዞረኝ ጀምሯል። ሁኔታዬ ሁሉ እየተቀየረ ነው። ተነስቼ ወደ መጸዳጃ ቤት አመራው። ሽንቴን ሸንቼ ጨርሼ ፊቴን በመስታወት ተመለከትኩ። ወዝ በወዝ ሆኛለሁ። የሆነ የተቀየርኩ በአንድ ቀን ከሀብታሞች ተርታ የተመደብኩ ያክል ተሰማኝ። ሸሚዜን እያስተካከልኩ ራሴን ተመለከትኩ። የእውነትም ወዜ ጨፍ ብሎ ሀብታም አስመስሎኛል። እንደ መሳቅ ብዬ ግርማ ሞገሴን ተመለከትኩት። በልበ ሙሉነትም ወደ መቀመጫዬ ተመለስኩ። ሄርሞን በአድናቆት ተመለከተችኝ። ሄጄ ስቀመጥ የሁሉንም ቀልብ ሳብኩ መሰል ጥያቄ እንደ አዲስ አስነሳ።
ማን ነው ይሄ መልከ መልካም ወጣት?
አሉ። እስካሁን በሚገባ ያላስተዋሉኝ አሁን ምን ተገኝቶ እንደጠየቁኝ አልገባኝም። ወይም የሄርሞን አስተያየት ሊሆን ይችላል። ምናልባት ፈገግታዋ ሲደምቅ ይህን ጥያቄ ያስነሳው። አቶ ሰለሞን ፈራ ተባ እያለም ቢሆን
የሄርሞን ጓደኛ ነው
አላቸው። ሁሉም ዝምታ ሆነ መልሳቸው። ለምን ዝም አሉ? ለምን ፈገግ ብለው ደግሞ ሰላም አላሉኝም? ለምን? ውስጤ በተለያዩ ጥያቄዎች ተሞልቶ በብርጭቆ ያለውን ውስኪ አንስቼ ተጎነጨው። ውስኪው ጉሮሮዬን እየቧጠጠው ወደ ሆዴ ዘለቀ። ሰዓቱ መምሸቱን አበሰረን። ቤቱ በሰዎች መሞላት ጀምሯል። አንድ አንድ እያለ ሰው ጠረጴዛውን ይሞላው ጀምሯል። ግን ሁሉም ረጋ ያለና ነገሮችን ስርዓት በተሞላበት ሁኔታ የሚደረግ ሰው ነው በቤት ውስጥ እንዳለ ያለው። ከሚተዋወቀው ሰው ጋር ሲገናኝ ብቻ ሞቅ ያለ ሰላምታ ይሰጣጣል እንጂ በየጠረጴዛው በጣም የሚረብሽም በጣም ወጣ ያለ ባህሪ የሚያሳይ ሰው የለም። እውነት ለመናገር አይገርምም?
ብር እየኖረህ በሄደ ቁጥር ለካ ዝምታ ታበዛለህ፣ ወይም ክብር የሚባለው ነገር ወይ ደግሞ ኩራት ልንለው እንችላለን። እሱ ነገር ይጠናወተናል መሰል ሰው ኮራ ጀነን ለማለት ይሞክራል። የኛ ጠረጴዛ በእነ አቶ ሰለሞን ወሬ ደምቃለች። አሁን ሞቅ እያላቸው መጥቷል መሰል ወሬያቸው ሁሉ ሳቅ ይበዛበት ጀምሯል። አንደኛው ውስኪ አልቆ ሌላኛው አዲስ ከመጡት መካከል በአንዱ ወረደ። ተመረቀም፣ ተከፈተ። እኔ ከአንደኛው ውስኪ ላይ የተቀዳልኝን ሳልጨርስ ሁለተኛው በመምጣቱ ተገረምኩ። ይሁን እንግዲህ። ሄርሞን ተመለከትኳት። ጉንጯ ቀልቷል። እሷም መሳቅ አብዝታለች። ወይ ሄርሞን፣ እንዴት ነው ግን እንዲህ ባንዴ ደፋር ሆና ቁጭ ያለችው? ማለቴ በጣም ፈሪ አልነበረችም እንዴ? ዛሬ ምን ተገኝቶ ነው ይህ ሁሉ ድፍረት? እኔ ከማሰላሰል አልፌ ወደ ትዝብት እየመጣው መሆኔ ነው እንዴ አልኩ ለራሴ። ሄርሞን ዝም ስላት አሳሰባት መሰል
ሳምሶንዬ ተጫወት እንጂ
አለች። እሺ እጫወታለሁ ሄርሞንዬ አልኳት ፈገግ እያልኩ አንድ በአንድ ሁሉንም እየቃኘው። ሳምሶን ተጫወት አለ አቶ ሰለሞን የውስኪውን ጠርሙስ ከፍ አድርጎ እያነሳ። የሄርሞንን ተጫወት ተከትሎ እሺ እጫወታለሁ አልኩት። እኔም እየሳኩ የምመልሰውን ውስኪ ከፍ አድርጌ ቀምሼ በማስቀመጥ ሁሉም ፈገግ ብለው ተመልክተውኝ ወደ ወሬያቸው ተመለሱ። ሄርሞን እጄን ያዝ አድርጋ
ሳምሶንዬ ሽንት ቤት ደርሰን እንምጣ
አለች ፈገግ ብላ። ፈገግቷ ውስጥ ስካር እየመጣ እንደሆነ ያስታውቃል። እሺ ብዬ እቅፍ አድርጊያት አብሬያት ሄድኩ።
ሳምሶንዬ ሰከርኩ እንዴ
አለች በደንብ ወደ እኔ ደገፍ ብላ እየሳቀች። ሳቋ ሳልፈልግ አሳቀኝ። አይ ደህና ነሽ፣ ብዙም አልሰከርሽም አልኳት።
ውሸት! እውነት ለመመስከር ጫፍ ላይ እየደረስኩ ነው አይደለም? እሺ ሳትዋሽ ንገረኝ
አለች ደግማ እየሳቀች። የኔ ቆንጆ ደህና ነሽ፣ ብትሰክሪም እኮ እኔ ያለሁልሽ፣ ግን አሁን ፊትሽን ስታጠቢ ይለቅሻል አልኳት።
እሺ የኔ ጌታ
ብላ ስማኝ ወደ ሴቶች ሽንት ቤት አመራች። እኔም ወንዶች ሽንት ቤት መስታወት ፊት ቆሜ ፊቴን ውሃ እያስነካው በሐሳብ ሄርሞን ግን እንዴት ነው ነገሮችን እያየች ያለችው? እነዚህ ሰዎች አደገኛ መሆናቸው ግልጽ ነው፣ ግን በምን መልኩ ነው ከዚህ አደገኝነታቸው መውጣት የምንችለው? በምን መልኩስ እቅዳቸውን ማወቅ ይቻለናል? እውነት አቶ ሰለሞን የእውነቱን ነው እንዲህ የተንከባከበን ያለው ነው ወይስ በሰላምና በተረጋጋ ሁኔታ እቅዱ ውስጥ ማስመጥና እኛን ማጥፋት ነው ዓላማው? ግራ የገባው ሐሳብ በውስጤ ተመላለሰ። እንዴት፣ ለምን የሚሉ ጥያቄዎች ወደ ጭንቅላቴ ገብተው ተሰነቀሩ። ሄርሞን ጨርሳ ወጣች። ከነበርኩበት ወጥቼ ወደ ሄርሞን አመራውና እጇን ያዝ አድርጌ እኔ ምልሽ ሄርሞንዬ፣ እነዚህ ሰዎች ግን እንዴት ናቸው? ማለቴ ሙሉ በሙሉ ታምኛቸዋለሽ? ማለትም ብዬ ሳልጨርስ አቋረጠችኝና
ሳምሶንዬ፣ እነሱ ሊታመኑ እየሞከሩ እንዳሉት ሁሉ እኛም እንደምናምናቸው ማሳየቱ የሚሻል ይመስለኛል። ምናልባት የሚመጣው ነገር ሊያስፈራ ይችል ይሆናል። ነገር ግን ፍርሃታችንን በተውን ቁጥር እነሱ ለመቆጣጠር ያመቸናል ብዬ አስባለሁ። ለምን ሁሉንም ነገር ከመፍራት ነገሮችን በድፍረት ለመጋፈጥ መሞከሩ የተሻለ ይመስለኛል። ምን ትላለህ የኔ ውድ? እኔ እንደዛ ነው እያሰብኩ ያለሁት። ሐሳብ ካለህ ንገረኝ
አለች ሄርሞን ፍጹም በተረጋጋ ሁኔታ ውስጥ ሆና። ይህ ሁኔታዋ በጣም ደነቀኝ። ሰከርኩ አልሰከርኩ ጨዋታ ወጥታ እንዲህ ቁም ነገር በማውራቷ እያስገረመኝ፣ እውነትም በሳልና ነገሮችን እጅግ በማስተዋል ማድረግና ማገናዘብ የምትችል መሆኗን ገረመኝ። እሺ እኔ ባልሽው እስማማለሁ፣ ግን እምነታችን ተጠቅመው ቀድመው እንዳይጠቁን መጠንቀቁ ግን የተሻለ ይመስለኛል አልኳት በአድናቆት እየተመለከትኳት።
በል እንሂድ፣ ይልቅ አሁን ነው ሊጠረጥሩን የሚችሉት
አለችና ከንፈሬን ሳመችኝ። በዚህ መሃል አንድ በአካልም በእድሜም ገዘፍ ያለች ሴት በፍቅራችን ቀንታ ይሁን እኔ ልታማልል ፈልጋ ፈገግ ብላ አልፋን ገባች። መቼም መጠራጠር ለምዶብኛል። ሴትዮዋን ትኩር ብዬ ተመለከትኳትና ከሄርሞን ጋር ወደ ጠረጴዛችን አመራን።
ስንደርስ
ኖር ኖር ኖር
ብለው አደመቁት። በእግዜር በእግዜር ብለን ተቀመጥን።
በሉ ጠጡ። ሳምሶን መጠጡ ላይ ብዙም አይደለህም መሰል፣ ጠጣ እንጂ እንጫወት
አለኝ አቶ ሰለሞን። እሺ ብዬ ብርጭቆዬን ተመለከትኩ። ከነበረው የውስኪ መጠን ጨምሯል። ብርጭቆዬ ላይ ያለኔ ፈቃድ ማን ውስኪ ጨመረ? ውስጤ ጠየቀ። መልሼ አስቀመጥኩት። ወደ ሄርሞን ስዞር ሄርሞን ያለምንም ጥርጣሬ አንስታ ውስኪውን ተጎነጨች።
ሳምሶን ጠጣ እንጂ።
Cheers ብለው አንስተው ሶስቱም አንድ ላይ ወደ እኔ ብርጭቆ አመጡ። አንስቼ cheers አልኳቸው። ነገር ግን ይህ ውስኪ አንዳች ነገር እንደተደረገበት ውስጤ አንዳችም ጥርጥር የለውም ይለኛል። ለምን ይህን ያክል ጠጣው ጠጣው ሊሉ ቻሉ? እስካሁን በተቀመጥንበት ሰዓታቶች ሁሉ አንዴ ወይም ሁለቴ ነበረ ጠጣ ያሉኝ ሰዎቹም ጭምር። አሁን ምን ተገኝቶ ከመቀመጣችን ጠጡ ጠጡ አበዙ። አሁንም ሳልጠጣው መልሼ ያስቀመጥኩትና አቶ ሰለሞንን ትኩር ብዬ ተመለከትኩት። አይኑን ከአይኔ አሽትቶ የሚያስቀምጥበት አጥቶ ሲያዋልለው ተመለከትኩ። አሁን ሙሉ በሙሉ የሆነ ነገር እንደተጨመረበት አረጋግጫለሁ። ዞሬ አስተናጋጁን ጠርቼ ሌላ ብርጭቆ እንዲያመጣልኝ ነገርኩት። ሁሉም ትኩር ብለው ሲመለከቱኝ
ይሄኛው ስለቆየ ነው መሰል በረዶ ያንሰዋል፣ በሌላ ብርጭቆ በደንብ በረዶ ጨምሬ በጠጣ ይሻለኛል መሰል
አልኩ። ሁሉም በመጥፎ አይን ቃላት ሳያወጡ ወጉኝ። ወዲያው ግን ከመቅጽበት ሄርሞን ማዛጋት ጀመረች። አድማጮቼ የዛሬው ትረካ በዚያ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ አስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።